እግዚአብሔር አምላክ ሁላችንም ከያለንበት አሰባስቦ እንዲቁጭ ብለን እንድንወያይ እንድንመካከር ስለፈቀደልን ዛሬም ዘውትርም የተመሰገነ ይሁን። ከኔ ጋራ እንግዲህ የሚኖረን የመወያያ የመነጋገሪያ መነሻ የሚሆን ነጥብ ኦርቶዶክሳዊ ዕቅበተ እምነት በማህበራዊ ሚዲያ የሚል ነው። በዚህ ርዕሰ ጉዳይ እንድንነጋገር አስገዳጅ የሆነው ሁለት ምክንያቶች ናቸው። አንዱ አሁን የዚህ የዕቅበተ እምነት ወይም የአፖሎጂ ጉዳይ ከ mainstream ሚዲያው እና ከስብከተ ወንጌል አገልግሎት ወጥቶ ማህበራዊ ሚዲያው ላይ ሁላችሁም እንደምታውቁት በጣም መነጋገሪያ መወያያ፣ ብዙዎች በገባቸው በተረዳቸው ልክ ሃይማኖታቸውን ለመከላከል ከሌሎች ቤተ እምነቶች ጋራም ሲከራከሩ ሲወያዩ እናያለን። ከዚህ አንጻር ምንድን ነው መከተል ያለብን የሚለውን በአንድ በኩል ማሳየት ነው። በሌላ መልኩ ደግሞ በሁለተኛ ደረጃ በተለይ የዕቅበተ እምነት ጉዳይ ብዙውን ጊዜ የአካዳሚክ የምርምር concept ወይም ደግሞ የኮርስ ጉዳይ ብቻ ተደርጎ ይታሰባል። ከዛ ወጥቶ እያንዳንዱ ሰው ሊያደርገው የሚችለው ጉዳይ እንደመሆኑ መጠን ያን ለማድረግ ምን ያስፈልጉናል የሚሉትን ነጥቦችና ትኩረት ልናደርግባቸው የሚችሉ ነጥቦችን ለመጠቆም ነው ማለት ነው። በዋናነት እንግዲህ ኦርቶዶክሳዊ ዕቅበተ እምነት ስንል በዋናነት አራት ነገሮችን ማለታችን ወይም ስለ ኦርቶዶክሳዊ ዕቅበተ እምነት ስናወራ ስለነዚህ አራት ሁነቶች መናገራችን ማለት። የመጀመሪያው ኦርቶዶክሳዊ ዕቅበተ እምነት ስንል ኦርቶዶክሳዊ የሆነውን መሰረተ እምነት፣ ስርዓተ አምልኮ፣ ትውፊት እና ታሪክ ከአሕዛብ፣ ከአይሁድ፣ ከመናፍቃን፣ ከኢአማንያን ቅሰጣ መከላከል ላይ ይሄ አንዱ ነው። ሁለተኛው ኦርቶዶክሳዊ ዕቅበተ እምነት ስንል የቤተ ክርስቲያንን ሰማያዊ ባህሪ፣ የቅዱሳት መጽሐፍትን ቀኖና፣ የቅዱሳን አበውን የተጋድሎ አስረፍኖት ከግለሰባዊ አስተሳሰብም ሆነ ጥርጣሬ መጠበቅ መከላከል፣ ይሄ ሌላኛው የኦርቶዶክሳዊ ዕቅበተ እምነት ስንል ይህን ማለታችን ነው። ይሄ ሁለተኛው። ሶስተኛው ኦርቶዶክሳዊ ዕቅበተ እምነት ስንል ወይም ኦርቶዶክሳዊ ዕቅበተ እምነትን በብያኔ ደረጃ ስናስቀምጥ ኦርቶዶክሳዊ ማንነትን፣ ኦርቶዶክሳዊ ባህልን፣ ኦርቶዶክሳዊ አእምሮዊ ስሪትን፣ ኦርቶዶክሳዊ ማዕቀፈ እይታን ከዘውጌነትና ከዓለማዊ ቅይጥነት መከላከል መጠበቅ፣ ይሄ ኦርቶዶክሳዊ ዕቅበተ እምነት ነው። ሁላችሁም እንደምታውቁት በማህበራዊ ሳይንስ አንድ ሰው ብዙ ማንነቶች አሉት፣ በርካታ ማንነቶች አሉት። ቅድም ጠዋት በጠዋቱ መርሃ ግብር ላይ ዶክተር አካለ ወልድ ሲነግሩን የቅዱስ ጳውሎስን ማንነት ሲገልጹት ነበር። ሮማዊነት አንዱ ማንነቱ ነው። ግሪካዊ አንዱ ማንነቱ ነው። አይሁዳዊ አንዱ ማንነቱ ነው። ልክ እንደዚህ አሁን በዚህ ዓለም ላይ አንድ ሰው ሊኖሩት የሚችሉት ማንነቶች ብዙ ማንነቶች፣ ብዝሃ ማንነት አለ፣ multi identity አለው ተብሎ የሚታሰበው ማለት ነው። ግን ይሄ በኦርቶዶክስ አስተሳሰብና በኦርቶዶክሳዊት ቤተክርስቲያን አስተምሮ አንድ ሰው ሊኖረው የሚችለው ማንነት አንድ ማንነት ነው። እሱም ኦርቶዶክሳዊነት ነው። ገዢ ማንነት የሚመራበት govern የሚደረግበት ማንነት አንድ ማንነት ነው። ይህን ሁለት ማሳያዎችን አቅርቤ ማሳየት ይችላሉ። አንዱ ታላቁ የቤተክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ እንዲህ ይላል። አንድ ሰው ስለ ማንነቱ ሲጠይቁት እኔ ክርስቲያን ነኝ ካለ ሁሉንም ማንነቱ በአንድ መለሰ ይላል። ይሄን ደግሞ በጣም በሚገርማችሁ ሁኔታ ገድለ ተክለ ሃይማኖት ደግሞ በሚገርም ሁኔታ ተርጉሞ ትመለከቱላችሁ። ሁላችሁም እንደምታውቁት ጻድቁ አቡነ ተክለ ሃይማኖት የሞቶሎሚ ወታደሮች አፍነዋቸው ወደ ንጉስ ሞቶሎሚ ይወስዷቸዋል። ሞቶሎሚ ፊት ይቀርባሉ። ይህን ሰዓት ሞቶሎሚ አንድ ጥያቄ ይጠይቃቸው። አንተ እንደዚህ አገር እንዲህ የምታሸብር እንዲህ የምትበጠብጥ ሰው ከየት ነው የመጣኸው? አገርስ ወዴት ነው ብሎ ይጠይቃቸዋል። ይህን ሰዓት ጻድቁ አቡነ ተክለ ሃይማኖት በጣም የሚገርም ነገር የመለሱት፣ አንተ ልቡ ልበጥፉ ጎስቋላ ሰው ሆይ፣ የኔን ሰውነት ሳትቀበል እንዴት ሀገሬን ትጠይቃለህ? እንዴት ሀገሬን ትጠይቃለህ? ተመልከቱ፣ ከመንደር ከአገር ከሰፈር የሚቀድም የሰውነት ማንነት አለ። ሰው ሆኖ የመገለጥ ማንነት አለ። ከዛ አስጨነቃቸው። መልስልኝ አላቸው። አይ ከጠየከኝማ በቂ መልስ አለኝ። እኔስ አሉ ጻድቁ አቡነ ተክለ ሃይማኖት፣ እኔስ የመጣሁት እኔ ከፀሐይ መውጫ የመጣው ክርስቲያናዊ ነኝ ነው ያሉት። ክርስቲያን ነኝ አይደለም ያሉት። ተመልከቱ፣ ክርስቲያናዊ ነው አሉ። ክርስትናን ብቸኛው ማንነታቸው ልክ አፍሪካዊ፣ አሜሪካዊ፣ አውሮፓዊ እንደምንለው ሁሉ ምን ብለው ነው? እኔ ክርስቲያናዊ ነኝ አሉ። ስለዚህ ለአንድ ኦርቶዶክሳዊ ለአንድ ክርስቲያን ብቸኛው ማንነቱ፣ መገለጫው፣ መታወቂያው ኦርቶዶክሳዊ ማንነቱ ነው። ይሄ እኮ በእኛ ቤተክርስቲያን ታሪክ ውስጥ በደንብ መሬት ላይ ወርዶ ነው የምትመለከቱት። ዛሬ በጎጥ በመንደር በሰፈር ተቧድነን እንትን የምንለውን አይደለም የምንመለከቱ። የመጀመሪያው ኢትዮጵያዊ ሊቀ ጳጳስ አባ ሰላማ ከሳቴ ብርሃንን መውሰድ ትችላላችሁ። በትውልድ ኢትዮጵያዊ አይደለም፣ ግን አባቶቻችን አባ ሰላማ ከሳቴ ብርሃንን የመጀመሪያው ኢትዮጵያዊ ሊቀ ጳጳስ ለማድረግ አልዘገነናቸው። ለምን? በኦርቶዶክሳዊት ቤተክርስቲያን የሚጠየቀው ሃይማኖት ምንድን ነው ተብሎ እንጂ አገርህ፣ መንደርህ፣ ሰፈርህ ምንድን ነው ተብሎ ስለማይጠየቅ። ይህ ብቻ አይደለም። እጨጌ ዕንባቆምን ታስታውሳታለች። በትውልድ የመናዊ ነው እጨጌ ዕንባቆም። ኢትዮጵያውያን ቅዱሳን ያላገኙትን እድል ከአንዴም ሁለቴ የደብረ ሊባኖስ እጨጌ መሆን የቻለ ብቸኛ አባት ነው። ለምን? መለኪያው ክርስትና ስለሆነ፣ ኦርቶዶክሳዊነት ስለሆነ ማለት። ስለዚህ አንድ ሰው አቂበ ሃይማኖት ነው ወይም ኦርቶዶክሳዊ ዕቅበተ እምነት ይታይበታል ለማለት ይሄን ኦርቶዶክሳዊ ማንነቱን ገንዘብ አድርጎ ራሱን በዛ የሚገልጽ እንጂ በሰፈሩ፣ በመንደሩ፣ በቋንቋው የሚቧደን መሆን የለበትም ማለት። ይሄን ከዘውጌነት ከዓለማዊ ቅይጥነት መከላከል አንዱ የኦርቶዶክሳዊ ዕቅበተ እምነት ምንነት ነው ማለት ነው። አራተኛው ኦርቶዶክሳዊ ዕቅበተ እምነት ስንል ኦርቶዶክሳውያንን ከስርዓታዊና መዋቅራዊ ፍልሰትና ጥቃት መከላከል። ስርዓታዊ መዋቅራዊ ጥቃት ስንል መሰረት የሚያደርገው ፖለቲካዊ ፍላጎትን ነው። መሰረት የሚያደርገው የቡድን ፍላጎትን ነው። መንግስታዊ መዋቅርን ወይም መንግስታዊ ስርዓትን ለፖለቲካዊ ፍላጎትም ሆነ ለቡድናዊ ፍላጎት ለመጠቀም ወይም ያን ታሳቢ በማድረግ አንድን ማህበረሰብ ወይም አንድን ቡድን ወይም አንድን ተቋም ጥቃት መክፈት ያ ስርዓታዊና መዋቅራዊ ጥቃት ይባላል። በዚህ አውድ ስትመለከቱ የዚህ ሰለባ የሆነችው ደግሞ ኢትዮጵያ ክርስቲያን ነች፣ ኦርቶዶክሳውያን ናቸው። እነዚህን ከፍልሰት ከእንዲህ አይነት ጥቃት መከላከል ኦርቶዶክሳዊ ዕቅበተ እምነት ተደርጎ ይወሰዳል ማለት ነው። እንግዲህ ኦርቶዶክሳዊ ዕቅበተ እምነት ስንል ይሄን ማለታችን ከሆነ የኦርቶዶክሳዊ ዕቅበተ እምነት ዓላማዎች ሲጠቃለሉ አራት ናቸው። አንዱ ነፍሳትን ለእግዚአብሔር ማስገዛት ነው። ጉዳዩ የክርክር፣ የሙግት፣ የሆኑ ሰዎችን፣ የሆኑ አካላትን፣ የሆኑ ቤተ እምነቶችን በክርክር በሙግት የማሸነፍ ጉዳይ ሳይሆን ያቺ የጠፋችውን፣ ያቺ የኮበለለችውን ነፍስ ወደ ቤቷ ወደ አምላኳ መመለስ ነው። ይሄ አንዱ። ሁለተኛው የኦርቶዶክሳዊ ዕቅበተ እምነት ዓላማ በሃይማኖታዊ አመክንዮ በመመራት ለጥያቄዎች መልስ መስጠት፣ ለእውነት ፈላጊዎች ደግሞ በማስረጃ በአመክንዮና በሕይወት ልምድ ማስረዳት ነው ማለት ነው። የኦርቶዶክሳዊ ዕቅበተ እምነት አመክንዮ ሃይማኖታዊ ነው። ተመልከቱ እንግዲህ በዚህ ዓለም ላይ በርካታ የተጠየቅ ወይም ደግሞ የአመክንዮ መንገዶች አሉ። ብዙ የፍልስፍና መንገዶች እንዳሉ ሁሉ ማለት ነው። ነገር ግን ኦርቶዶክሳዊ ጥያቄዎችን የምንመልሰው ወይም ኦርቶዶክሳዊ ክርክሮችን የምንበይነው በስጋዊ አመክንዮ ወይም ተጠየቅ ወይም ደግሞ በዓለሙ በሳይንሱ አመክንዮ ተጠየቅ ወይም logic ሳይሆን በሃይማኖታዊ አመክንዮ ነው። ምክንያቱም ጥያቄው ሃይማኖታዊ ነው። ሃይማኖታዊ ጥያቄ ደግሞ ሊመለስ የሚችለው በሃይማኖታዊ አመክንዮ ስለሆነ ነው ማለት ነው። ይሄ ሁለተኛ ነው። ሶስተኛው ተከራካሪዎች፣ ተቃዋሚዎች፣ ተፎካካሪዎች፣ ጠያቂዎች ለሚያነሷቸው ክርክሮች፣ ጥያቄዎች፣ ተቃውሞዎች፣ ተግዳሮቶችና ሐሳቦች እምነትን መሰረት በማድረግ አመክንዮ መልስ መስጠት መቻል ነው። ይሄ ሶስተኛው ዓላማ ነው። አራተኛው ክርስቲያናዊ የህይወት ፍልስፍናን ክርስቲያናዊ ካልሆኑ የህይወት ፍልስፍናዎች የመጠበቅ፣ ነፃ የማውጣትና የተለየ የመሆንን ተመልኩ አጉልቶ የማሳየት ነው። ምክንያቱም በዓለም ላይ በርካታ አይነት የህይወት ፍልስፍናዎች አሉ። ዓለም የሚመራበት፣ ዓለም የሰውን አኗኗር፣ የአስተሳሰብ ዘይቤ፣ የአስተሳሰብ ቅኝት የሚበይንበት፣ የሚመራበት፣ የሚቃኝበት የራሱ የሆነ ፍልስፍና አለው። ከዚህ ደግሞ ከገዢው የህይወት ፍልስፍና ደግሞ ባሻገር እያንዳንዱ ሰው ደግሞ የራሱ ምን አለው? ፍልስፍና አለው። እንግዲህ አሁን በዓለም እኮ ስትመለከቱ ምንድን ነው እውነት relative ነው አይደል? አንጻራዊ ነው የሚባለው። አንድ ማሳያ እንትን ልናገር። ቅድም ጠዋት ላይ ዶክተር አካለወልድ ሲያነሳ የዚህ የስብከተ ወንጌልን ማህበራዊ ምን መሰረት አደረገ፣ የአካባቢውን ማህበረሰብ እንዴት መምሰል አለበት የሚለውን ሲናገር ነበር። ለምሳሌ ወደ ሐመርና ወደ ሱርማ ስትሄዱ ማህበረሰቡ እርቃኑ ነው አይደል? ልብስ አይለብስም። እና ምንድነው የተፈጠረው? አሁን እኛ ከተማ ውስጥ ወደዚህ መሀል ከተማ አካባቢ ያለን ልጆች ድሮ ምንድን ነው የምናደርገው? ወይ ወላጆቻችንን ይሄን ግዙልን፣ ኬክ ግዙልን፣ ዳቦ ግዙልን፣ እንዲህ ግዙልን፣ ከረሜላ ግዙልን አለ። ይሄን አናደርግላችሁም ሲሉን ስንቆጣ ምን አይ ማማ ይሄን ማታደርጊልኝ ከሆነ ወይ መርዝ ጠጥቼ ሞትልሻለሁ፣ ወይ ባህር ገባልሻለሁ፣ ወይ ይሄን የምንለው ይሄ common ነው። ዩኒቨርሲቲ ተማሪ ሆነን እንኳን ገንዘብ ካልተላከልን የምናመጣቸው እንዲህ አይነት እንትኖችን የምናመጣ። ወደ ሐመርና ወደ ሱርማ ስትሄዱ ትልቁ ልጆች የሚጠይቁት በዛን ጊዜ፣ አሁን ተለውጦ ሊሆን ይችላል። ይሄ የምተርክላችሁ ታሪክ የዛሬ 20 ዓመት 10 ምናምን ዓመት ታሪክ ነው። ትልቁ ወላጆቻቸውን የሚጠይቁት ጥያቄ ወላጆች ወደ ገበያ ሲሄዱ ልጅ እናቷን የምትጠይቀው ጨው ግዢልኝ ነው የሚላት። ጨው ማግኘት በጣም ከባድ ነው። ጨው ግዢልኝ ነው የሚላት። ጨው አልገዛልሽም ገንዘብ የለኝም ካለች የምትለው ምንድን ነው? አይ እናቴ እኔ ጨው ማትገዢልኝ ከሆነ ልብስ ለብስልሻለሁ ነው የሚላት። ተመልከት፣ ልብስ ለብስልሻለሁ ነው የምትለው። ያቺ እናት ያ ልጅ ልብስ ከሚለብስ ምን ታደርጋለች? ጨው ትገዛለች። ለምን? ተመልከት፣ በእነሱ ልብስ መልበስ ምንድን ነው? ነውር ነው። ምክንያቱም የእነሱ እንደዛ ሄዶ የሚሄድ ራሱን የቻለ ምንድን ባህል ነው፣ አኗኗር ነው።
አሁን ከተማ ውስጥ እንግዲህ ተነሱ፣ አሁን እዚህ ውስጥ ያለ ነው፣ ሄደን ወላጆቻችንን ወይ የምናውቃቸውን ሰዎች ይህን ካላደረክልኝ ልብስ ነው የምለብስልህ ብንለው ምንድን ነው የሚሰማው? በቃ ይህ ሰውማ በጥሷል ማለት ነው፣ ለቋል ማለት ነው የምንለው። አያችሁ፣ ለአንዱ ጌጥ የሆነው ሌላው ምን ይሆናል? እንደ ውርደት ይቆጥረዋል። አያችሁ፣ ለሌላው መከበሪያ የሆነው ሌላው እንትን ማለት ይላል። ይሄ አንድ የአኗኗር ተመልከቱ፣ አንድ የአኗኗር ፍልስፍና ነው። ተመልከቱ፣ አንድ የአኗኗር ዘይቤ ነው። አንድ የአኗኗር ባህል ነው። ተመልከቱ። ነገር ግን ይሄን ሁሉ የሚገራው፣ ይሄን ሁሉ የሚቃኘው የህይወት ፍልስፍና ክርስትና ብቻ ነው። ይሄ ሊስተካከል፣ ይሄ ሊቃኝ የሚችለው፣ ይሄን አኗኗር ሊበይን የሚችለው ክርስትና ነው ማለት ነው። ስለዚህ ሌላኛው እንግዲህ የዕቅበተ እምነት ዓላማ ምንድን ነው? ክርስቲያናዊ የህይወት ፍልስፍናን ያቆማል። ክርስቲያናዊ ያልሆኑ የህይወት ፍልስፍናዎችን እየገራ እየቃኘ ይሄዳል ማለት ነው። ይሄ አራተኛው። አምስተኛው በምድራዊ እውቀት፣ ፍልስፍና፣ ክብር ምክንያት ወንጌልን ከመቀበል የተከለከሉ ሰዎችን ወደ ወንጌል ማቅረብ ነው። ተመልከቱ። የአንዳንድ ሰው በምድራዊ እውቀቱ በጣም ጫፍ የደረሰ ሊሆን ይችላል። ከዛ ጋር ተያይዞ ሃይማኖተኛ መሆንን እንደ ኋላ ቀርነት የሚቆጥር አለ። ነገራችን በጣም እንትን አለ። በቃ ሃይማኖተኝነትን የሚጸየፍ ሰው ሊኖር ይችላል። ይሄንን ሰው ግን ታዲያ ተመልከቱ፣ ወደ ወንጌል፣ ወደ እውነት፣ ወደ ክርስትና፣ ወደ ሃይማኖት ማምጣት የሚችለው በኦርቶዶክሳዊ ዕቅበተ እምነት በመሟገት ሊሆን ይችላል፣ በማስረዳት ሊሆን ይችላል። ይሄ ዓላማው ነው ማለት ነው። እንግዲህ የኦርቶዶክሳዊ ዕቅበተ እምነት ዓላማው ይሄ ከሆነ የኦርቶዶክሳዊ ዕቅበተ እምነት ምንጮች ምንድን ናቸው? ያው በእኛ ቤተክርስቲያን እንደምታውቁት አንድ ነገር ሁልጊዜ አንድ ይጠየቃል። አንድ ነገር ሲመጣ መምህራኑም ሲጠይቁ አንድ አዲስ አንድ የተለወጠ ነገር ሲያዩ ምንድን ነው አብነት ተብሎ ነው የሚጠየቀው። ምንድን ነው ምንጭ? ምክንያቱም ቤተክርስቲያን ያለ አብነት ያለ ምንጭ የምታደርገውም የምትሆነው ነገር ስለሌለ ማለት ነው። ከዚህ አንጻር የኦርቶዶክሳዊ ዕቅበተ እምነት ምንጮች በዋናነት አምስት ናቸው። አምስት ናቸው። የኦርቶዶክሳዊ ዕቅበተ እምነት የመጀመሪያው ጥንተ ተፈጥሮ ነው። ጥንተ ተፈጥሮ ነው። ሰው ጥንቱኑ ተመልከቱ፣ ጥንቱኑ ሲፈጠር አቂበ ሃይማኖት ሆኖ ነው የተፈጠረው። ሁላችሁም እንደምታውቁት በኦሪት ዘፍጥረት ላይም ስትመለከቱ እግዚአብሔር አምላክ ለአዳም ሁለት ነገሮችን እንዲጠብቅ ሰጥቶታል። ሁለት ነገሮችን። የመጀመሪያው ተመልከቱ፣ በበለስ አንጻር፣ በአንጻረ በለስ የሰጠው ሃይማኖትን ነው። ተመልከቱ፣ በለስን ሕግ አድርጎ ሃይማኖት አድርጎ ነው የሰጠው። ተመልከቱ፣ ይሄ አንዱ ነው። ተመልከቱ፣ በበለስ። ሁለተኛው ከዛ በኋላ ምንድን ነው? የኤደን ገነትን ፈጠረ ይላል መጽሐፍ። የኤደን ገነትን እግዚአብሔር ከፈጠረ በኋላ ምን አለ ነው የሚለው መጽሐፉ ላይ ተብሎ፣ ጠብቃት፣ ተንከባከባት ይላል። አሁን የኤደን ገነትን ያህል ቦታ አዳም ምን ሊጨምርላት ይችላል? ምንም ሊጨምርላት አይችልም። ምንም ሊያክልባት አይችልም። ቅዱስ ዮሐንስ አፈወርቅ ይሄን ሲያስረዳ፣ ይህን በተረጎመበት ድርሳኑ እግዚአብሔር አምላክ ለአዳም ኤደን ገነትን ጠብቃት ተንከባከባት ሲል በአንጻረ ኤደን ገነት ሃይማኖትን መጠበቅ፣ ሕግን መጠበቅ፣ ስርዓትን መጠበቅ ሲነግረው አለ ኤደን ገነትን ጠብቃት ተንከባከባት አለው። ተመልከቱ። ስለዚህ አንድ ሰው አቂበ ሃይማኖት ወይም ደግሞ የእምነትን ሊጠብቅ የሚችለው ምንጩ አንዱ ምንድን ነው? በጥንተ ተፈጥሮም ራሱ ምን ሆኖ ጠባቂ ሆኖ ነው የተሰጠው። ተመልከቱ፣ ጠባቂ ሆኖ የተፈጠረው። ስለዚህ አንድ ሰው ሃይማኖትን የመጠበቅን ጉዳይ የሚጀምረው ከዚህ ነው ማለት ነው። ይሄ አንዱ ምንጭ ነው። ሁለተኛው የሃይማኖት መኖር ነው። መቼስ የሚጠበቀው ነገር ሳይኖር ጠብቅ አይባልም አንድ ሰው አይደል? ይሁዳም በመልእክቱ ላይ እኮ ያለው ምንድን ነው? ለቅዱሳን ፈጽማ አንድ ጊዜ ስለሰጠች ሃይማኖት እንድትጋደም እጽፍልሃለሁ ነው ያለው። ተመልከቱ። ስንት ጊዜ ነው ያለው? አንድ ጊዜ ነው። ተመልከቱ።
ሃይማኖት አንድ ጊዜ ነው የተሰጠችው፣ ሁለቴ አይደለም፣ ሶስቴ አይደለም። አዳም ይገዛላት የነበረች ያችው አንድ ሃይማኖት ነች። ከዛም በኋላ የተነሱ አባቶቻችን የተገዙለት የተገለጠችው ሃይማኖት ያችው ሃይማኖት ነች። በየዘመናቱ ያለችው ያችው ሃይማኖት ነው። አቀራረቧ፣ ሁኔታዋ ሊለያይ ይችላል። ሃይማኖት አንድ ጊዜ ነው የተሰጠው። ስለዚህ ያ አንድ ጊዜ ስለተሰጠው ሃይማኖት መጋደል ያን መጠበቅ ያስፈልጋል። ስለዚህ የሃይማኖት መኖር ሃይማኖትን እንድንጠብቅ ያስገድደናል ማለት ነው። ከዛ ቅዱሳት መጻሕፍት ናቸው። ቅዱሳት መጻሕፍት ሃይማኖትን ስለመጠበቅ ብዙ ነገር ብለውናል። ከዛ ቀኖና ቤተክርስቲያን ነው። በቀኖናችንም ሃይማኖትን ስለመጠበቅ ሃይማኖትን ከጥቃት፣ ከኢአማንያን፣ ከመናፍቃን፣ ከተለያዩ አስተሳሰቦች፣ ርዕዮተ ዓለሞች፣ አኗኗሮች ስለመጠበቅ በቀኖናችን ብዙ የተደነገጉ አሉ። በመጨረሻ የአበው ሕይወት ነው። በጣም የአበው ሕይወት ነው። እንደውም ትልቁ የዕቅበተ እምነት ስራ apologetic service በጣም በስፋት የተሰራ በዘመነ አበው ነው። በቃ አባቶቻችን ይሄ በተለይ ከ120 እስከ 220 ዓመተ እግዚእ ያለው ዘመን በርካታ የዕቅበተ እምነት ስራዎች የተሰሩበት ዘመን ያ ዘመን ማለት ነው። በዛን ዘመን የነበሩት ፈተናዎች ሶስት ነበሩ። ሶስት ፈተናዎች ናቸው በዋናነት የነበሩት። አንዱ የአይሁድ ተቃውሞ ነበር። ክርስትና ገና በማቆጥቆጥ ላይ ነበረ። ያ የሚያቆጠቁጠውን ክርስትና የሚቃወሙት የነበሩት አንዱ አይሁድ ነው፣ አንዱ እሱ ነው። ሁለተኛው የአረማውያን ፍልስፍና pagan philosophy ነበረ፣ በጣም ፈተና የነበረው ማለት። ሶስተኛው state labeling ነበረ፣ መንግስታዊ ፍረጃ ነበር። እነዚህን ሶስቱን ፈተናዎች ለመከላከል አባቶቻችን በሁለት መልኩ ነበር የዕቅበተ እምነት ስራ የሚሰሩት። አንዱ ኦርቶዶክሳዊ መሰረተ እምነትን፣ ስርዓተ አምልኮን፣ ትውፊትን፣ ታሪክን ከጥቃት ይከላከላሉ። ለዛ የሚሆን ጽሁፎችን ይጽፋሉ፣ ትምህርቶችን ያስተምራሉ በአንድ በኩል ማለት። በሌላ መልኩ ደግሞ ኦርቶዶክሳውያን ደግሞ በመሰረተ እምነታቸው፣ በስርዓተ አምልኳቸው፣ በትውፊት እንዲጸኑ እነሱን ሊያቆማቸው የሚችሉትን ትምህርቶች ደግሞ በአውደ ምሕረት ያስተምራሉ፣ በየጉባኤው ያስተምራሉ። ደግሞ በአካል መድረስ ወደማይችሏቸው አካባቢዎች ደግሞ መልእክታትን፣ ደብዳቤዎችን እየጻፉ ይልካሉ ማለት ነው። ትልልቆቹ የዕቅበተ እምነት ስራዎች የተሰሩት በነገራችን ላይ በዚህ ዘመን ውስጥ ነው። አንዱ እኮ ሃይማኖተ አበው እኮ ስትመለከቱ ሃይማኖተ አበው መጽሐፋችን ማለት ዛሬ የምናነበው ያ ሃይማኖተ አበው ትልቁ የዕቅበተ እምነት ስራ የተሰራበት መጽሐፍ ነው። ለብዙዎቹ መናፍቃን ምላሽ የተሰጠበት ነው። ይሄ የዕቅበተ እምነት ምንጮች ናቸው ማለት ነው። የዕቅበተ እምነት ምንጮች እነዚህ ከሆኑ አቀራረቡ እንዴት ነው ስንል የኦርቶዶክሳዊ የዕቅበተ አቀራረብ ሶስት ገጽታዎች አሉት። አንዱ አጥቂያዊ የምንለው ነው። አጥቂያዊ ማለት ይሄ ምንድን ነው? መነሻው አዎንታዊ ነው። በቃ የትኛውም ነፍስ መጥፋት የለባትም፣ የትኛውም ነፍስ መኮብለል የለባትም ከሚል በጎና የፍቅር አስተሳሰብ ይነሳና ያ እሱ የያዘውን ከኛ በተቃርኖ የቆመውን ወይም የኮበለለውን ወይም የሌላ ቤተ እምነት ሊሆን ይችላል ትክክል ነው ብሎ የያዘውን ሃይማኖት ጥያቄ በመጠየቅ መሞገት ነው። ይሄ አዎንታዊ የምንለው ማለት ነው። ያን ጥያቄ እንዲህ ይላል። አሁን እኮ የቅዱስ ጳውሎስን ታሪክ ሁላችሁም ታውቃላችኋል። ቅዱስ ጳውሎስ ለምንድን ነው ያን ያህል ክርስትና እንዲህ አይነት እስከ ሞት የሚያደርስ ዋጋ ለመክፈል የተነሳው ስል መጀመሪያውኑ ቅዱስ ጳውሎስ የአይሁድንም እምነት ሲይዘው አጥብቆ ነው የያዘው። በነገራችን ላይ በጣም አጥብቆ ነው የያዘው። የአይሁድ እምነት በጎ እምነት የእውነት መንገድ ስለመሰለው ክርስቲያኖችን ያሳድድ፣ ያስር፣ ያንገላታ ነበረ። ተመልከቱ። ነገር ግን ተመልከቱ፣ እግዚአብሔር አምላክ ራሱ ባለቤቱ ወልደ አምላክ ወልደ ማርያም ኢየሱስ ክርስቶስ ራሱን ገልጦለት በብርሃን አምሳል ገስጾ ምን ካለ በኋላ ክርስትናን ለመቀበል ተመልከቱ፣ ምንም አላቅማማም። ክርስትናን መቀበል አለ። ያ ይጠላው ያሳድደው መከራ ይጭንበት ስለነበረው ክርስትና ዋጋ እስከ መክፈል ነው። ለምን? ጥያቄዎቹ ስለተመለሱ።
ይሄ አንዱ አቀራረብ። ሁለተኛው ተከላካይነት ነው። ይሄ ማለት ከኦርቶዶክሳዊት ቤተክርስቲያን በተቃራኒ ያሉ ሙስሊሞች ሊሆኑ ይችላሉ፣ ፕሮቴስታንቶች ሊሆኑ ይችላሉ፣ የማያምኑት ይሆናሉ፣ የሚያምኑት ይሆናሉ፣ የሚጠራጠሩ ይሆናሉ። እነዚህ አካላት የሚሰነዝሯቸው ኦርቶዶክሳዊ መሰረተ እምነትን ስርዓት አምልኮን የሚያጣጥሉ፣ የሚያናንቁ፣ ከዛም ሲያልፍ ደግሞ እጅግ ሌላውን ግራ በሚያጋባ በተለይ የዋሃኑን ምዕመናን በሚያሳስት መልኩ ሊመስል የሚችል ነገር ሊያቀርቡ ይችላል። ያን መከላከል ላይ ያተኮረ ምላሽ ይሰጣል። ሶስተኛው አመክንዮ ነው። አመክንዮ ነው። ይሄ ማለት ምንድን ነው? ይሄ አሁን ለምሳሌ የአመክንዮ ጥያቄ የሚነሳባቸው አሉ። ልክ ይሄ ምንድን ነው? ዕፀ በለስ ባትፈጠር ኖሮ ምንድን ነው የሚባለው? ብዙ ጊዜ አዳም አይሳሳትም ነበር። ለምን ዕፀ በለስ ተፈጠረች? አሁን ይሄን የምትመልከው በጥቅስ አይደለም። ተመልከቱ። ይህን በአመክንዮ ነው የምትመልሰው። እንዲህ አይነት ይሄ የ logic ጥያቄ የሚመስሉ ግን በ logic የሚመለሱ ይሄ የኦርቶዶክሳዊ ዕቅበተ እምነት አቀራረብ ነው ማለት ነው። እንግዲህ አቀራረቡ ይሄ ከሆነ ኦርቶዶክሳዊ ዕቅበተ እምነትን እንድንሰራ የሚያስፈልገው ለምንድን ነው? ምንን ታሳቢ አድርገን ነው የምንሰራው ስንል አንዱ ኦርቶዶክሳዊ ሃይማኖት እንዳይበረስ እንዳይከለስ ለማድረግ ነው። እኛ አቃቢያነ ሃይማኖት ስንሆን ወይም አቂበ ሃይማኖት ስንሆን ወይም የዕቅበተ እምነት ስራዎችን በሚዲያዎቻችንም ሆነ እንደ ግል ስንሰራ ኦርቶዶክሳዊ መሰረተ እምነት ስርዓተ አምልኮ እንዳይበረዝ፣ እንዳይከለስ፣ እንዳይቀየጥ፣ የመቀየጥ የመበረዝ አደጋ እንዳይገጥመው እንሰራለን። ይሄ አንዱ አስፈላጊ የሚያደርገው ይሄ። ሁለተኛው ቤተክርስቲያን ተልእኮዋን እንድትወጣ ለማድረግ ነው። ቤተክርስቲያን በዚህ ምድር ላይ ሶስት ተልእኮች ነው ያሏት። ሶስት ዋና ዋና ተልእኮች አሉት። አንዱ ያላመኑትን ማሳመን ነው። ሁለተኛ እነዚህ አምነው የመጡትን ደግሞ ምንድን ነው መጠበቅ ነው። ሶስተኛ ደግሞ እነዚህ የጠበቀቻቸውን ደግሞ ለመንግስተ ሰማያት ማጽናት ነው። ቤተክርስቲያን በዚህ ምድር ላይ ሌላ ተልእኮ የላትም። እነዚህ ሶስት ተልእኮች ነው። ችግር እኮ እየተፈጠረ ያለው ምን መሰላችሁ? ቤተክርስቲያንን ከዚህ ተልእኮ ስናወርዳት፣ ከዚህ ተልእኮ አውርደናት ሙዳየ ምጽዋት ውስጥ ስንከታት፣ ቤተክርስቲያንን ከዚህ ተልእኮ አውጥተን የጎጥና የመንደር ሰፈር አድርገን መባያ ስናደርጋት፣ ይሄን ተልእኮ ላይ ከመጨነቅ፣ ይሄ ተልእኮ ላይ ከመጠበብ መሪዎቻችን አባቶቻችን ሳይቀር ብዙውን ጊዜ የሚያስጨንቃቸው ወይ ገንዘብ ወይ ህንፃ ወይ የሆነ ነገር ነው የሚያስጨንቅ። ከዚህ ወጥቶ ግን ይሄን መስራት ይሄ ቤተክርስቲያን ተልእኮዋ ነው። ከጌታዋ ከአምላኳ የወሰደችው ተልእኮ እዚህ ላይ አተኩሮ መስራት ስለሚያስፈልግ መንፈሳዊ ሕይወትን በምልአት ለማስፈን በቃ ታውቃላችሁ እንግዲህ እኛ ጋር ራሱ የዚህ የመዳን ትምህርታችን ማለት ነው የኦርቶዶክሳዊ መዳን የትምህርት concept ኡን ጽንሰ ሀሳቡን እኛ ጋር አሁን incidental አይደለም ወይ ደግሞ eventual አይደለም፣ process ነው። Process ነው። አሁን በሌላው አሁን በዚህ በምዕራቡ ክርስትና አረዳድና mindset ድህነትን የሚረዱበት መንገድ ክርስቶስ በመስቀል ላይ በፈጸመው ቤዛነት ላይ ብቻ ነው የሚንጠለጠለው። ተመልከቱ። ያንን base የሚያደርገው እኛ ጋር ስትመጡ ደግሞ የመዳን ትምህርታችን ምንድን ነው? ከጽንሰት ነው የሚጀምረው። አያችሁ፣ process ነው በጣም። ያንን ነው በምልአት የተፈጸመ ማዳን የምንለው ማለት። ከዛ ጌታችንና መድኃኒታችን ኢየሱስ ክርስቶስ በምልአት ከፈጸመው ማዳን ተጠቃሚዎች ለመሆን ደግሞ እኛ ደግሞ ምልአታዊ የሆነ መንፈሳዊ ሕይወት አኗኗር ያስፈልገናል ማለት ነው። ስለዚህ አንዱ የዕቅበተ እምነት ስራ የምንሰራው መንፈሳዊ ሕይወትን በምልአት ለማስፈን የሆነ eventual የሆነ ክስተትን መሰረት አድርጎ በቃ እኛ አሁን ብዙ ጊዜ መንፈሳዊ የምንሆነው መቼ መሰላችሁ? የሆነ ችግር ሲመጣ። እስቲ የዛን የጥር 14 ነው 24ቱ ነው የሲረ ሲኖዶሱ ያን ሰዓት መንፈሳዊ ያልሆነ እኮ የለም። ሰው ሁሉ ክትት ብሎ በቃ ጳጳስ የለ፣ ፓትርያርክ የለ፣ ምዕመን የለ፣ ምን የለ፣ ሁሉ መንፈሳዊ ነው። ከዛ ያ ችግር ራቀ፣ የራቀ መስሎ ተሰማን። ሁሉም ወደ የቤቱ ገባ። ከዛ ጭፈራውም ቀጠለ፣ ሌላውም ቀጠለ፣ መከራውም ቀጠለ። አያችሁ፣ ክርስትናን ኦርቶዶክሳዊነትን በምዕላል ካልተረዳ ነው የሆነ ሰሞን ግርግር አድርገን ካሰብ ነው። ሚዲያውም እኮ እንደዛ ነው። Incident አለ። አንድ incident ይፈጠራል፣ እሱ ላይ እንረባረባለን። ልክ ነው። ይሄ የሚዲያ አንዱ nature ባህሪ ሊሆን ይችላል። ግን ኦርቶዶክሳዊ ሚዲያ ሲሆን ግን incident እየተከተለ አይደለም የሚሮጠው። የኦርቶዶክሳዊ ሚዲያ አስተሳሰብ pillar ኡ ልንገራችሁ ነገር የኛ ነገር የመዳን ትምህርታዊ process ነው ብያቸዋለሁ። አያችሁ፣ process ነው። Process እንደመሆኑ መጠን ምንድን ነው የኛ ራሱ የሚዲያ ስሪታችን ወይም ደግሞ የአንድ ሚዲያ mindset ኡ ፍሮኒማው መሰረት የሚያ እዚህ መዳን ላይ ነው። Process ነው። በቃ አንድ ነገር ይዘግባል፣ ያ ለውጥ የሚያመጣበትን መንገድ ይከተላል፣ ያን ያደርጋል እንጂ እንደ ስሜታችን አይደለም። ተመልከቱ። አባ ገሌን ይከፋቸው ይሆን? አቡነ ገሌን ይከፋቸው ይሆን? አይ አቡነ ገሌ እኮ ከፍቷቸዋል እንዲህ ብለው፣ ስለዚህ ይሄ ነገር እኮ ትንሽ እንትማት አያችሁ፣ መሰረት የሚያደርገው ይሁነን። ይሄ ከሆነ ኦርቶዶክሳዊነት አይደለም። በነገራችን ላይ በኦርቶዶክሳዊት ቤተክርስቲያን በጣም እነግራችሁ በግልጽ አድርጌ በኦርቶዶክሳዊት ቤተክርስቲያን theocentric ናት። ተመልከቱ። የምዕራቡ ክርስትና ግን ምንድን ነው? ተመልከቱ። የምዕራቡ ክርስትና theocentric ሳይሆን ግለሰብ ተኮር ነው። ሰው ተኮር። ሰው ይደሰታል አይደሰትም፣ ይህን ሰው አስደስተዋለሁ አላስደስተውም ነው። እኛ ግን theocentric ስለሆን ኦርቶዶክሳዊነት theocentric እግዚአብሔር ይደሰታል አይደሰትም፣ እግዚአብሔር ይከፋል አይከፋም ነው ሚዛናችን ይሄ ነው። ምክንያቱም ምንጽፈው ምናስተምር አሁን ይኸውልህ የምዕራቡ ክርስትና ተመልከቱ more of scholasticism ነው፣ ማለትም እውቀታዊነት ነው። ወይ አንድ ሰው የምርምር ጽሑፍ ሲያሳትም የእውቀቱ ምጥቀት ማሳያ ተደርጎ ሊወሰድ ይችላል። በኦርቶዶክስ ቤተክርስቲያን mindset ደግሞ ስትመጡ ደግሞ scholasticism አይደለም፣ pastoral ነው። ምንጽፈው፣ ምንሰብከው፣ ምንናገረው፣ ምን የምንለው ሁሉ ያን ምዕመን ለመጠበቅ ነው። ተመልከቱ። ግን ምንድን ነው የሆነው? ተመልከቱ። በሂደት ምዕመናንን ለመጠበቅ ሃይማኖትን ለማጽናት ተብለው የተሰሩት ስራዎች ግን ምን ሆኑ? በጊዜ ሂደት scholasticism ይወልዳሉ። ልዩነታችን ይሄ ነው። እነሱ purpose የሚያደርጉት scholasticism ነው። እኛ ደግሞ ምን pastoral ያለን እረኝነት ነው፣ መንጋውን የመጠበቅ ነው። ያን መሰረት አድርጎ ይሄ ሊመጣ የሚችለው ደግሞ ይሄን ስናደርግ የአማኞች ቁጥርና ጥራትን ለመጨመር ያገለግላል ማለት ነው። እንግዲህ አጠቃላይ concept ኡ አረዳዱ ኦርቶዶክሳዊ ዕቅበተ እምነት ይሄ ከሆነ የዕቅበተ እምነት አገልግሎትን በማህበራዊ ሚዲያ እንዴት መስጠት ይቻላል? አሁን more of practical ወደ ሆነው ነገር ልንመጣ ነው ማለት። እንዴት ነው መስጠት የምንችለው ስንል የመጀመሪያው ተጠያቂ ሊቃውንትንና መምህራንን ቃለ መጠይቅ በማድረግ ነው። ቅድም ምን ብለናል? ተመልከቱ። ማህበራዊ ሚዲያው ላይ በተለይ ቲክቶኩን platform ስትመለከቱ ቅኝቱ የተዛባ ነው። አሁን በሌሎቹ አኃት ቤተክርስቲያን የሌሎቹን አኃት ቤተክርስቲያን ተሞክሮ ስንመለከት አሁን የግብጾቹንም የህንዶቹንም ለማየት ችያለሁ። አንድ አዲስ platform ሲመጣ፣ አንድ አዲስ app ሲመጣ ራሳቸው አብያተ ክርስቲያናቶች ባይዘው ቃኝተው ለትውልዱ የሚሰጡት፣ ቃኝተው የሚሰጡት። እኛ ጋር ኑ ተመልከቱ። እኛ ጋር ስትመጡ ደግሞ አንድ አዲስ platform ይፈጠራል ወይም ይመጣል። ያን ራሱ ሰው በገባው ልክ ቃኝተው ለቤተክርስቲያን የሚወረወረው። ለዚህ ነው ይላችሁ የቤተክርስቲያን ውሳኔዎችን ብትመለከቱ ምኖችን ብትል በማህበራዊ ሚዲያ ቅኝት ነው የሚወሰነው። ማህበራዊ ሚዲያው በጣም የጮኸበት ጉዳይ ከሆነ አጀንዳ ወደ መሆን ይመጣል፣ ለአጀንዳ ይቀርባል። አይ ብፁዕ አባታችን አባ ገሌ እንደው እኮ ይሄ ጉዳይ እንዲህ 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 ነው እንዲህ ቢያደርጉት ትላለህ አይደል? አይ የለም የለም አይሆንም አለ።
ይሄው ጉዳይ አንተ በአካል ሄደህ ያልከው ነገር ማህበራዊ ሚዲያ ላይ ጮሆ ሲወጣ፣ አይ ይሄን ነገር ማምጣው ይሄን ማህበራዊ ሚዲያ ላይ እየተንጫጫ ስለሆነ ምላሽ መስጠት አለብን። አያችሁ፣ ቅኝ አሁን የአባቶቻችን ተመልከቱ፣ ውሳኔ እንኳን የሚቃኘው ማህበራዊ ሚዲያው ነው እየሆነ ያለው። ይሄ በእርግጥ በእኛ ብቻ ወይም ደግሞ በቤተክርስቲያን ብቻም ሳይሆን አገር እንደ አገር የአገር ፖለቲካ የሚለወሰው የሚቦካ ሁሉ በማህበራዊ ሚዲያ ነው ቅኝት የሚሰጠው ማለት። ለዚህ ነው እኮ ባለሀብቱም ባለስልጣኑም ትንሽ አቅም ያለውም ማህበራዊ ሚዲያ ሙያተኞችን እየቀጠረ ምን ብሎ የሚያሰድበው ምን የሚያደርገው የተፈጠረው ለዚህ ነው። ስለዚህ እኔ properly በትክክል የዕቅበተ እምነት ስራዎች መስራት አለብን ብለን ካሰብን፣ ሃይማኖታዊ ጉዳዮችን አንስተን መነጋገር አለብን ብለን ካሰብንና ማህበራዊ ሚዲያውን ለዕቅበተ እምነት ሃይማኖትን፣ ታሪክን፣ ትውፊትን ለመጠበቅ መጠቀም አለብን ብለን ካሰብን ተጠያቂ ሊቃውንትና መምህራንን ቃለ መጠይቅ ማድረግ ላይ መምጣት ያለብን። ምክንያቱም ብዙ ሰው ያለ አቅሙ ገብቶ ነጥብ እየጣለ ነጥብ እያስጣለ እኔ ልሆን ይችላለሁ ችግሩ። በነገራችን ላይ ሰው ግን እንደዛ አይደለም የሚረዳው። መልስ የሌለኝ እኔ ታደሰ ነኝ። ከኔ አቅም ውስንነት፣ ከኔ የንባብ እጥረት፣ ከኔ አረዳድ የተነሳ መልስ ላይኖረኝ የሚችለው እኔ እንጂ ቤተክርስቲያን አይደለች። ቤተክርስቲያን ሁልጊዜ መልስ አላት። ግን ሰው ምንድነው እኔ ቀርቤ በምናገራት ቤተክርስቲያን ለመለካት ይሞክራል ማለት ነው። ስለዚህ ቢያንስ ቢያንስ ዕቅበተ እምነት ላይ አተኩረን እንሰራለን ምንል ሰዎች ተጠያቂ ሊቃውንትን ወደ መድረኩ ማምጣት እነሱን ማወያየቱ አንድ ጉዳይ ነው። ይሄ ማለት ግን ተጠያቂ ሊቃውንቶቻችን ጉዳዮቻችን በሙሉ ይረዱታል፣ ይገንዘቡ፣ ሁሉም የተረዱት ናቸው ብለን ደግሞ መደምደም አንችልም። እዚህ ላይ በጣም ጥንቃቄ ማድረግ አለብን። ሁሉም ተመሳሳይ ግንዛቤ አረዳድ አለው ብሎ መውሰድ ስማች ይሄ አንዱ ነው። ሁለተኛው የዕቅበተ እምነት አገልግሎት በማህበራዊ ሚዲያ መስጠት የምንፈልግ ከሆነ ርዕሰ ጉዳያዊ ትምህርቶችና ስብከቶችን በማቅረብ ነው። አሁን planless ነው የሆነው። በቃ አይታችሁ እንደሆነ በቃ አሁን አውደ ምሕረት ላይ በጣም አንዱ ከሚያሳቅቀኝ ልንገር ብዙ ጊዜ ስለምቆም ማለት ነው። ስልኮች እንትኖች በቃ ይወርሃል ዙሪያን። ነገር ግን ያ የሚተላለፈው ቃለ እግዚአብሔር ግብ ስለሌለው ወይ እዛ ላለው audience ታሳቢ አድርገህ ሊሆን ያህል የምትናገረው ግን የሚሄደው ሩቅ ነው። ተመልከት፣ በኋላ ትርጉሙ ብዙ ነው፣ ሰፊ ቦታ ነው የሚሄደው ማለት ነው። እኔ ከዚህ ይልቅ ማህበራዊ ሚዲያ ላይ የዕቅበተ እምነት ስራ እንሰራ ላይ ምን issue based በቃ ርዕሰ ጉዳይን መሰረት ያደረገ በቃ ምንድን ነው የዘመኑ ችግር ምንድን ነው? ከትምህርት ሃይማኖት አንጻር ሊሆን ይችላል፣ ከህይወት አንጻር ሊሆን ይችላል፣ ከፍልስፍናው አንጻር ሊሆን ይችላል፣ ከፖለቲካው አንጻር ሊሆን ይችላል። ምንድን ነው ችግሩ ብሎ assessment ሰርቶ በዛ ደረጃ ላይ ሊያስተምሩ ከሚችሉ መምህራን ጋር ተነጋግሮ issue based ወደ ሆነው ጉዳዮች ስብከቶች መምጣት እንጂ የከረሙ አጀንዳዎችን ያሳዝናል። ይህን ስናገር አንዳንዴ እንትን ተማሪ ያለው ዩኒቨርሲቲ 6 ኪሎ አንድ ፕሮፌሰር አሉ፣ international relation የሚባል ትምህርት ያስተማሩ ማለት ነው። እና እንትናቸው handout ኣቸው በጣም ወይባለች፣ አርጅታለች በጣም እና በፕላስተር በጣም እንትን ላይ ተለጣጥፋለች። እንደገና ደግሞ በጣም ወርዝቷል። እና በጣም እቀርባቸው ስለነበረ ጠየኳቸው። ፕሮፌሰር በዚህ handout ስንት ዓመት አስተምረዋል አልኳቸው። እና ሳቁና ያው በኩራት ነው የነገሩኝ። በቃ 30 ዓመት ነው ያስተማርኩት። አስቡት፣ በዚህ 30 ዓመት ውስጥ ያለውን dynamism ን አስቡት፣ የእውቀት ሽግግርን አስቡት። ተመልከት። ልክ እንደዚህ ሁሉ ነው። በነገራችን ላይ እኛም እየገጠሙን ያሉት ነገሮች ምንድን ነው ታውቃለህ? የዛሬ 30 ዓመት የዛሬ 20 ዓመት ያዘጋጀተን ትምህርት 10 ቦታ እንዞራታለን። Updating የለም። ዘመን የራሱ የሆነ ጥያቄ አለው። ዘመን የራሱ የሆነ ተጋድሎ አለው። ያን ሊመጥን ያን ሊያሸጋግር የሚችሉ ነገሮችን ማታያቸው ሁሌ ደግሞ ማትለውጣቸው የማይቀየሩ ነገሮች ሊኖሩ ይችላሉ። ያን ታሳቢ ያደረጉ ትምህርቶችን ማምጣታችን ወደ ማህበራዊ ሚዲያው ወደ መገናኛ ብዙሃኑ ማምጣቱ በአንድ በኩል የዘመኑን ችግር ልክ እንደ አባቶቻችን እንፈታለን። ባንፈታ ቢያንስ ቢያንስ እናሳያለን። ይሄ አንዱ እዚህ ላይ ቢተኮር። ሌላው ቤተክርስቲያን የምታምንባቸውና የማታምንባቸውን ትምህርቶችን በተጠየቃዊ መንገድ በመግለጥ ነው። አንዱ ዕቅበተ እምነት የሚሰራው ማህበራዊ ሚዲያ ላይ። አሁን አይታችሁ እንደሆነ ፕሮቴስታንቶቹም even ፕሮቴስታንቶቹም ብቻ አይደለም እስልምናውም ጭምር ስትመለከቱ ቤተክርስቲያን የምታምናቸውን ትምህርቶች ተመልከቱ። የምታምናቸውን ትምህርቶች እንደማታምን፣ የማታምናቸውን ትምህርቶች እንደምታምን አድርገው ያቀርባል። ስትሰሟቸው ትደነግጣላችሁ። እኔ ኦርቶዶክስ ነኝ፣ really እንደዚህ አይነት ትምህርት አለ፣ እኛ እንዲህ ነው የምናምነው እስክትሉ ድረስ ማለት። ስለዚህ ቢያንስ የምናምናቸውና የማናምናቸውን ለይቶ አስረግጦ የማስተማር የመግለጥ ጉዳይ ሌላኛው የቤት ስራችን ሊሆን ይችላል ማለት ነው። ሌላው ታሪካዊና ወቅታዊ አከራካሪ ጉዳዮች ላይ ዘጋቢ ፊልም በማዘጋጀት ሊሆን ይችላል። ምክንያቱም ብዙ የታሪክ ክርክሮች ያሉንን፣ ብዙ አከራካሪ ጉዳዮች፣ ብዙ መንታ እውቀቶች ያሉንን በነገራችን ላይ እነዚህን የሚመለከታቸው ባለሙያዎቹ ሊሆን ይችላል፣ ሊቃውንቱ ሊሆን ይችላል። እነዚህን እየጋበዙ ምን እያሉ እንግዲህ ይገባኛል፣ የ documentary እንትን ዘጋቢ ፊልም ማዘጋጀት በጣም አድካሚ ነው። ሰው ማግኘትም በጣም ከባድ ነው። ጊዜ ይፈልጋል፣ skill ይፈልጋል፣ አቅም ይፈልጋል። ማንም ዝም ብሎ የሚገባበት አይደለም። ቢያንስ ቢያንስ ግን ምንድነው ሁለት ሆኖ ሶስት ሆኖ አራት ሆኖ አራት ሚዲያዎች በአንድ ላይ ሊሆን ሶስት ሆኖ ሊሆን ይችላል። በጣም በአመት ጥቂት በጣም አከራካሪ በሆኑ ጉዳዮች እና አንገብጋቢ በሆኑ ጉዳዮች ላይ መስራት ይቻላል፣ መስራት ይቻላል። ቢያንስ አቅም እንኳን ቢያጥረን outsource አድርገን መስራት አለብን። ይሄ ብዙዎቹን ችግሮቻችን ሊፈታ ይችላል ተብሎ ስለሚታሰብ ነው። ሌላው የዕቅበተ እምነትን በማህበራዊ ሚዲያ ስንሰራ የአኃት አብያተ ክርስቲያናትን የዕቅበተ እምነት ስራዎችን በተምሳሌትነት ማቅረብ፣ በርካታ ምሳሌዎች ስላሉ ማለት ነው። የግብፅ ኦርቶዶክሳዊት ቤተክርስቲያን፣ የህንድ ኦርቶዶክሳዊት ቤተክርስቲያን፣ ከዛም ሲሻገር ደግሞ የምስራቃውያኑ ብዙ ፈተናዎች ብዙ መከራዎች ገጥሟቸው እንዴት ነው ያለፏቸው? የተጋረጠባቸውን ሃይማኖታዊ ጥቃቶች እንዴት ነው የተሻገሯቸው የሚል ተምሳሌት ሊሆኑ የሚችሉ ፕሮግራሞች ከነሱ እየወሰድን ልምድ እየወሰድን እየቀመርን ከኛ ተጨባጭ ሁኔታ እየቀመርን ከሌሎች ቤተ እምነቶች ወደ እናት ቤተክርስቲያን የተመለሱትን በምስክርነት ማቅረብ ይቻላል። ብዙ የሚመለሱ ይኖራሉ። ግን እነዛ የተመለሱት እነሱን በምስክርነት በማቅረብ ይሄ እንግዲህ በእርግጥ ከሰው ተለዋዋጭ ባህሪና ተገለዋዋጭ ባህሪ አንጻር ብዙ ብዙ ባይመከርም ግን በተወሰነ መልኩ ግን ማሳየት ይጠበቃል። በተለይ ከፍ ያለ ይሄን መጠቀም፣ ዕቅበተ እምነትን ማዕከል ያደረጉ መጽሐፍትን ማስተዋወቅ። ምክንያቱም በእኛ ቤተክርስቲያን በርካታ ዕቅበተ እምነትን መሰረት ያደረጉ መጽሐፍት ተጽፈዋል። በተለይ የአሁን ዘመኖቹን አይደለም፣ እዚህ እኛ የደረስንበት ዘመን ወደ ኋላ ሄዳችሁ ተመልከቱ። ከነ መላከ ብርሃናት አድማሱ ጀንበር ጀምራችሁ እነ አስረስ የኔ ሰው የሰሯቸው በጣም የሚደንቁ በጣም የሚገርሙ ዘመን ተሻጋሪ የሆኑ ሃይማኖትን፣ ታሪክን፣ ባህልን፣ የአኗኗር ዘይቤን የሚጠብቁ የሚከላከሉ በርካታ መጽሐፍት እነዚህን በማስተዋወቅ እነዚህን ትንታኔ በማቅረብ እነዚህን በማብራራት ዕቅበተ እምነት ስራዎችን ልንሰራ እንችላለን ማለት ነው። እንግዲህ ዕቅበተ እምነትን እንዲህ አድርገን ከሰራን ቢያንስ የትኩረት ነጥቦቻችን ምን ቢሆኑ ይሻላል? ምን ላይ ብናተኮር ነው? እኔ observe እንዳደረግኩት ተሳስቼ ልሆን እችላለሁ፣ ሙሉዎቹን አይቼ ላይሆን ይችላል። ግን በብዛት በተለይ ማህበራዊ ሚዲያ ዩቲዩብ ላይ በብዛት ትኩረት ተደርገው የሚሰጡ በጣም viral የሆኑ issue ዎች ላይ ነው።
በጣም በአንዴ boom out የሚያደርጉ፣ አሁን ለምሳሌ እንደ ታምር፣ አሁን በጣም አይታችሁ እንደው ታምር በዝቷል። በጣም ብዙዎቹ YouTuber ኦች ታምር ላይ አተኩሮ ይሰራሉ። ልክ ነው። እግዚአብሔር መቼስ ታምራቱን በልዩ ልዩ ይገልጣል። ታምራቱን ማሳየት አንድ ነገር ነው። ግን ኦርቶዶክሳውያን መሆናችንን ግን እንዳትረሱት። በኦርቶዶክሳዊት ቤተክርስቲያን ተአምር ዋና ጉዳይ አይደለም። ተመልከቱ። ተአምር ለዛ ላመንከው እምነት ማረጋገጫ ወይም ምስክር ሆነም የምታመጣው ጉዳይ እንጂ እንደ ዋና ጉዳይ የምንሰራው ጉዳይ አይደለም። ተመልከቱ። ግን በብዛት አሁን ስትመለከቱ የታምር የፈውስ በአንድ በኩል፣ ሁለተኛ ደግሞ በጣም በጣም ደግሞ ቤተክርስቲያን ውስጥ የሚፈጠሩ ግጭቶች ምናምን እዛ ላይ እናተኩራለን። አተኩረን ይሄ ምንድነው? ብዙ viewer እናገኛለን፣ በዚህ እናስባለን፣ በዚህ እናስባለን ማለት ነው። በነገራችን ላይ የማህበራዊ ሚዲያውን ራሱን የማህበራዊ ሚዲያውን የአጠቃቀም ፍልስፍናውን ትንሽ abuse ያደረግነው ይመስለኛል። እኔ በጣም ማህበራዊ ሚዲያ እንዲህ ነው እንላለን። አይ ማህበራዊ ሚዲያ እኮ ርዕሱ እንዲህ ካልጮኸ አይሆንም አለ የሚባል የለም፣ እንደዛ የሚባል ፍልስፍና የለም። ተመልከቱ፣ እኛ በቃኘነው ልክን የትኛውም ነገር የሚቃኘው ማለት ነው። እና ስክነት ያጣበት የሚጮህ ጉዳይ ላይ ማለት ሌላ ጉዳይ እንኳን ማሰብ የማይፈልጉ አሉ። እኔ ከሱ ወጥቶ ማድረግ የሚገባንን ነገሮች ብናደርግ የተሻለ ነው። እኔ ከዚህ አንጻር ለመነሻ ለጥቆማ የሚሆን እኔ እንደው የትኩረት ነጥቦች ቢሆኑ ብዬ አንዱ ኦርቶዶክሳዊ የመዳን ትምህርቶች ላይ በተለይ ትምህርት ላይ አተኩረን እንሰራለን። በተለይ አንድ በጣም አሁን ስሙን መጥቀስ አልፈልግም እንጂ በጣም አንድ የዩቲዩብ ሚዲያ አሁን በዚች አንድ ዓመት ውስጥ ያየሁት አለ። በጣም በተለይ ከኛ ቤተክርስቲያን አንጻር ትምህርት ሃይማኖቶች ላይ በልምድ በያዝናቸው ጉዳዮች ላይ በጣም አጥብቆ የሚሰራል። ይሄ በጣም ምርጥ ነው። እንዲህ አይነት ብዙ ልንተዋቸው የሚችል፣ ስለዚህ ኦርቶዶክሳዊ የመዳን ትምህርቶች ላይ ብዙ ጥያቄዎች፣ ብዙ እንትኖች፣ ብዙ ማብራሪያዎች ሊሰጣቸው የሚገባ። ስለዚህ ትምህርት ሃይማኖት ላይ አተኩረን እንሰራለን ካል እነዚህ ጉዳዮች ላይ ማተኮር፣ ክብረ ክህነትን፣ የበዓላት አከባበርን በቃ ምክንያቱም አሁን የክብረ ክህነት ጉዳይ ያው የምታውቁት ነው፣ አንዱ ችግራችን ነው። ክብረ ክህነት ላይ አተኩሮ ከመስራት ብዙዎቻችን የምንመርጠው ምንድን ነው? አንድ መነኩሴ ልጅ ወለደ issue ነው። በቃ አንድ እንትን እንደዚህ ሆነ issue ነው። Okay፣ ይሄ incident ተፈጠረ አይደለም? ይሄን የተወሰኑ ከሰሩ የተወሰነቻችን ደግሞ እንዴት አድርገን ይሄ ከዚህ ልንወጣ የምንችልበትን የክብረ ክህነት ስራዎች እንዴት መስራት አለ። ምንድን ነው ክህነት? ምክንያቱም ይኸውልህ በእኛ ቤተክርስቲያን ልንገራችሁ፣ አንድ ሰው ካህን ሊሆንባቸውና ላይሆንባቸው የሚገቡ መስፈርቶችና ምክንያቶች አሉ። አንድ ሰው የቤተክርስቲያን ትምህርት ስለተማረ ብቻ ካህን አይሆንም፣ በጭራሽ ሊሆን አይችልም። በነገራችን ላይ የቤተክርስቲያን ትምህርት መማር ለክህነት፣ ምክንያቱም ክህነት መለኮታዊ ጥሪ ነው። ክህነት መለኮታዊ ሹመት ነው። ክህነት መለኮታዊ ምርጫ ነው። ተመልከቱ፣ አንድ ሰው ስለተማረ፣ ምክንያቱም በአጋጣሚ ሊማር ይችላል እኮ፣ በጣም ምንም እኮ ጥርጥር የለውም። መቼስ ወደ ሰሜኑ የሀገራችን ክፍል ስትመጡ አብዛኛው እንኳን የኛን የቅርብ ዘመኑን እኮ ራቅ አድርጋችሁ ብትወስዱት የኢትዮጵያ የዘመናዊ ትምህርት ታሪክ እኮ የቅርብ ዘመን ነው። እና ወላጆች ልጆቻቸውን እግረ መንገዳቸውን እስቲ እንደው ከነገሌ ጋር ሄደህ እዛ ተማር፣ አብነት ትምህርት ቤት ግባ ብለው ሊልኩት ይችላል። በዛ ሂደት እየተማረ ሊመጣ ይችላል። ተመልከቱ። ስለዚህ ይሄን ማድረጉ ተመልከቱ ዋስትና አይደለም፣ ለክህነት ዋስትና አይደለም። ግን ምንድን ነው? ክህነት ትምህርት ይፈልጋል። ልክ ነው። እውቀት ይፈልጋል። ሰው እግዚአብሔር ለክህነት አገልግሎት ከመረጠው ግድ መማር አለበት፣ ማወቅ አለበት። ግን ስለተማረ ብቻ ግን ካህን ይሆናል ማለት አይደለም። ስለዚህ ከዚህ አንጻር ክብረ ክህነት ላይ ሰፋፊ ትምህርቶች፣ የበዓላት አከባበሮቻችን really ኦርቶዶክሳዊ ነው ወይ? አሁን ስትመለከቱት እስቲ በብዛት ተመልከቱ። የሙስሊሙን በዓል እዩ። እንግዲህ ወደፊት ደግሞ የፕሮቴስታንቶቹም ደግሞ አንድ ብሔራዊ በዓል መምጣቱ አይቀርም በዚህ አያያዝ ከቀጠለ። ብዙውን ጊዜ የሌሎቹን በዓላት አሁን የሙስሊሞች ስትመለከቱ ከጋዜጠኛው ጀምሮ ማለት ነው፣ ከጋዜጠኛው ጀምሮ አለባበስ ሁሉ ይቀየራል። እነሱን ሊመስል የእነሱን አልባስ ክርስቲያን እኮ ሊሆን ይችላል ለብሶ ነው ሄዶ interview የሚያደርገው። እኛ ጋር ደግሞ ነው ፓትርያርክን፣ ጳጳሳቱን፣ ምኖቹን interview ሲያደርጉ ከሚለብሱት ልብስ ጀምሮ አይደለም። እንግዲህ እያንዳንዱ ሚዲያ የራሱ coding እንትን dress code አለው አይደል? ይሄ በተለይ ራሱ የኛ የቤተክርስቲያኒቷ ሚዲያ የሚባሉትም እዚህ ላይ ምን አይነት ውስንነት እንዳለ ማየት፣ እዚህ የበዓላት አከባበር ላይ እንዴት ነው መስራት ያለብን የሚል እሱ ላይ ማተኮር፣ ኦርቶዶክሳዊ መዝሙራትና የዜማ እቃዎች ላይ በጣም አሁን ጭቅጭቁ ንትርኩ በየጊዜው በየዘመናቱ መቼስ እኔ እንኳን መድረክ ላይ ከቆምኩ 20 ምናምን ዓመት ሁሌም እነዚህ ጥያቄዎች ናቸው። እነሱ ላይ አተኩሮ መስራት በቃ ችግሮቻችን እነዚህ የሚፈቱ የቤተክርስቲያን አገራዊ አስተዋጽኦና ሚናዎች ላይ አሁን ብዙ ጊዜ ምን ይላል፣ አንድ ቤተክርስቲያን ላይ ችግር ይከሰታል። ሲከሰት ግር ብለህ ችግሩ ላይ የምንኖረው ኢትዮጵያ ቤተክርስቲያን ኢትዮጵያ የምትባለውን አገር በመስራት ረገድ የነበራትን ሚና አንድ ሁለት ሶስት ብሎ አተኩሮ የሚሰራ ሚዲያ፣ ሚናዋን የሚያሳይ፣ አስተዋጽኦን የሚያሳይ። አሁን ብዙ ሰው ላይመስለው ይችላል። አሁን የኢራቅ እያጠቃለልኩ ነው። ኢራቅ፣ ሶሪያ፣ ሊቢያ እነዚህ ሀገሮች በነገራችን ላይ ከእድሜ አንጻር ስትመለከቱ ከኢትዮጵያ የሚያንስ እድሜ አይደለም ያላቸው። በታሪክም ተመሳሳይ ነው። በነገራችን በጣም cradle የሆነ history ያላቸው ናቸው። እነዚህ ሀገሮች ዛሬ እንዳልነበሩ ሆኗል። ለምን? ምክንያቱም የመጀመሪያው የተከሰተው ችግር ምን መሰላችሁ? እነዚህን አገሮች ሰፍቶ አጋምደውና አዋህደው የያዙትን የእሴት ተቋሞቻቸውን ያፈረሱት። ኢራቅ ላይ ስትመጡ የኩርድ ኦርቶዶክስና ኩርዳውያን የኢራቅ ማህበረሰብ የመዋሃጃ ገመድ ብቻ ሳይሆን ኢራቅ የምትባለውን አገር ያቆመ እሴት ነው የነበራቸው። ሳዳም ወደ ስልጣን ሲመጣ መጀመሪያ የጠረገው ማንን ነው? እነዚህን የጠረጓቸው ጨረሰው። ተመልከቱ። እነዚህን ጠረገ፣ እሴቱ እየተሸርሸረ በጊዜ ሂደት ኢራቅ ራሷን አጠፋች። በኢትዮጵያ ሁኔታ ስትመጡ ኢትዮጵያ የምትባለውን አገር አጋምዳ አዋህዳ ሰፍታ የአገሪቱ ማህበራዊ ኃይል social force ሆና ለዘመናት ያቆየችው የኢትዮጵያ ቤተክርስቲያን ነች። የኢትዮጵያ ቤተክርስቲያን የተፈታች ቀን ኢትዮጵያ ትፈታለች። ይህን አስረግጬ ነው የምነግራችሁ። ይህ ምንም አይጠረጠርም። ስለዚህ በዚህ ደረጃ የኢትዮጵያ ቤተክርስቲያን ሚና ቤተክርስቲያኒቷን ማስተዋወቅ ብቻ አይደለም፣ አገር የመጠበቅ፣ የኢትዮጵያ ቤተክርስቲያንን መግለጥ፣ መተርጎም፣ ማብራራት አገር መተርጎም አገር ማብራራት መሆኑን ተረድተን ተገንዝበን በዛ ልክ መስራት። ሶት የታሪክ ትርክቶችና ርዕዮተ ዓለማዊ ፍረጃዎች ላይ እነሱ ላይ ባለሙያዎችን እያቀረበ፣ ምክንያቱም ቤተክርስቲያን ላይ መዓት የሆነ እኔ መቼስ የኢትዮጵያ ቤተክርስቲያን መከራ እየተቀዳ ያለው ከስሁት ትርክቶችና ከፖለቲካዊ ፍረጃዎች ናቸው። እነዛን ስሁት ትርክቶችና ርዕዮተ ዓለማዊ ፍረጃዎች ላይ ሙያዊ ምልከታ፣ የሊቃውንቱ ምልከታ ማቅረብ፣ እዛ ላይ መስራት፣ በኦርቶዶክሳዊ ላይ የሚደርሱ ጥቃቶችን በእርግጥ አሁን ጥቃቱን አሁን ለምደነዋል፣ በጊዜ ተለማመድ ነው። ስለዚህ ኦርቶዶክሳዊ ላይ የሚደርሰው ጥቃት ከአንድ ቀን ከሁለት ቀን ዜና አያልፍም። ተመልክታችሁ ከሆነ ከዛ ተመልሶ ሌላ ጥቃት ሲመጣ እንጨዋለን። ግን በቋሚነት እዚህ ላይ የሚያተኩሩ ስራዎችን መስራት፣ የቤተክርስቲያን ከቤተክርስቲያን ይዞታዎች ጋር ልማቶች ጋር ተያይዞ ብዙ ስራዎች ሊሰሩ ይገባቸዋል ማለት ነው። እንግዲህ ይሄ ከሆነ የማተኮሪያ ነጥቦቻችን ይሄ ከሆነ የወቅቱ የዘመናችን የኦርቶዶክሳውያን ማህበራዊ ሚዲያ ፈተና ምንድን ናቸው ስንል የመጀመሪያው አምልኮተ ጎሳ ነው። Ethnophilicism ነው። አሁን ሚዲያዎቹ ተገዳዳሪ ኃይል አላቸው። የብሔር ፖለቲካው የቁስለኝነት ፖለቲካው የገነገነበት ሀገር ውስጥ ነው የምንኖረው። በዛ ልክ ደግሞ ጎሳን ዘውግን ማዕከል ያደረጉ በርካታ ሚዲያዎች እየተፈጠሩ ነው። ተመልከቱ። ያ ብቻ አይደለም። ቢያንስ ቢያንስ እያንዳንዳችን ደግሞ በአንድም ሆነ በሌላ ደግሞ ምንድን የስነ ልቦና ትንሽ መወሰድ፣ ምክንያቱም ጎሰኝነት ጥቅስ አይፈልግም፣ አመክንዮ አይፈልግም፣ ስሜት ብቻ ነው የሚፈልገው። ተመልከቱ።
የኛ ሰፈር ናቸው። ቅድም ማን ነበር ያለው? የኛ ሰፈር ናቸው፣ የኛ አካባቢ ናቸው ካል ለመከላከል እንሞክራለን። አይ የእነ እንትና ናቸው ካል ደግሞ ጮኸን እንናገራለን። ይሄ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ኑፋቄ ነው። ታውቃላችሁ፣ ethnophilicism ይባላል። አንድን አባት ተመልከቱ፣ አንድን አባት፣ አንድን የሃይማኖት አባት፣ አንድን የቤተክርስቲያን ሊቅ በዘውጋዊ ማንነቱ መቅረብም ማጥቃትም ይሄ ኑፋቄ ነው። ይሄ ክደት ነው። ወይም ደግሞ ያ አባትም ራሱ የፈጸማቸውን ስህተቶች ነው ወይ በብሔር ወይ በጎሳ ለውሶ የሚያቀርብ ከሆነ ይሄ ኑፋቄ ነው። ይሄ ወደ ሚዲያዎቻችን፣ ወደ ማህበራዊ ሚዲያዎቻችን እየገባ ያለበት ነገር ስለ ይሄ አንዱ ፈተናችን ነው። ነገራችን ቤተክርስቲያንን በምህላት የዕቅበተ እምነት ስራዎች እንዳንሰራ አንዱ እንቅፋት ከሆኑ ምክንያቶች አምልኮተ ጎሳ ነው። በነገራችን ምን ይሆናል መሰላችሁ? ያ ሰው መናፍቅ ሆኖ ሊገኝ ይችላል። አጥፍቶ ሊሆን ይችላል። ይቀጣ፣ በቅዱስ ቤተክርስቲያን እንትን ይባል ምናምን ሲባል አይ እሱ እኮ የእንትን ሰፈር ስለሆነ ነው እኮ እያጠቁት ያለው፣ አይ እሱ እኮ እንዲህ ሆነው እንዲህ ስለሆነ ነው የሚል አስተሳሰብ ነው ሁሉ። በዚህ ማዕቀፍ ደግሞ እስከ መከላ ይሄን መቼስ ብዙውን ጊዜ አስተውለው ነው። እኔ በቆየሁባቸው የቤተክርስቲያን ታሪኮች እንግዲህ ሲኖዶስ ላይ ቀርበው በተወገዙት ሰዎች የብዙዎቹ ጉዳዮች ላይ involve አድርጌያለሁ። አንዱ ትልቅ challenge ይገጥመን የነበረው ወይ ጳጳሳቱ ወይ የሆኑ ሰው ከዛ ያ መናፍቅ ከተባለው ሰው አካባቢ የመጡ ከሆነ ሲኖዶሱ በአንድ እግሩ ነው የሚቆመው። ይሄ ሚዲያው ላይ የሚጻል። ሁለተኛ ጥቅመኝነትን ቡድንተኝነት፣ ጥቅመኝነትና ቡድንተኝነት ይሄ ሌላው ፈተናችን ነው ማለት ነው። ጥቅምን ማዕከል ያደረገ፣ በሌላ መልኩ ደግሞ ቡድናዊ ፍላጎትን ማዕከል ያደረገና ቡድናዊ ፍላጎትን ለማስፈጸም ተብለው ብቻ የሚቋቋሙ ሚዲያዎች አሉ። በነገራችን ላይ ያ ቡድን ከፈቀደ ይቀርባል፣ ያ ቡድን ካልፈቀደ ይቀራል። Interview አድርገዋችሁ እንኳን ማለት ነው እኮ ተመልከቱ። Interview አድርገዋችሁ ከጨረሱ በኋላ ያ ቡድን ወይም ጥቅሜ ይነካል ብሎ ያለ ሰው ከጮኸ ቀጥ ብሎ ያቆማሉ። ይሄ ፈተና ነው። የእውቀትና የሙያ ውስንነት። እውነት ለመናገር አብዛኛው ማህበራዊ ሚዲያ ላይ ወይም ደግሞ ዩቲዩብ ላይ የሚሆነ ማህበራዊ ሚዲያ ላይ እየተሳተፉ ያሉ ወንድሞቻችን ብዙዎቹ ጋዜጠኝነት የተማሩ ወይ የሆኑ አይደለም። በቃ ዝም ብሎ ያው አንዳንዴ ክፍት የስራ ቦታዎች አሉ አይደል? ኢትዮጵያ ቤተክርስቲያን ውስጥ ዘማሪነትና ሰባኪነት ክፍት የስራ ቦታ ነው። በሌላ መልኩ ደግሞ ዩቲዩብ እና ሌላውም ክፍት የስራ ቦታ መናገር ከቻለ ምን ከቻለ ያ ይገባል። በዛ ምክንያት ብቻ የሚገቡ አሉ። ተመልከቱ። ይሄ የእውቀትና የሙያ ውስንነቶች ደግሞ የሚያመጣቸው ከ interview technique ችግር ጀምሮ ማለት ነው። Interview ከማድረግ ችግር ጀምሮ በደንብ ትመለከቱታላችሁ። አሁን እኛ ጋር ስትመጡ በጣም ፈታኝ ምንድን ነው የሚመስለው ኢትዮጵያ ውስጥ እኔ እንትን ድሮ ስማ ጽድቅ እና ሀመር ላይ ስንሰራ በጣም ፈታኝ ምን ነው ታውቃለህ? ሰው ለመቅጠር የሚቸግረን የቤተክርስቲያን እውቀት ይኖረውና የቤተክርስቲያን እውቀት ይኖረውና የዚህ የጋዜጠኝነቱ limitation ይኖረዋል። ወይ ደግሞ የጋዜጠኝነቱ እውቀት ይኖረውና ደግሞ የቤተክርስቲያን እውቀት ይኖረዋል። Barrier ይፈጠራል። ስለዚህ አሁን ይሄ ሊያስማማ የሚችል ነገር የለንም። ቢሆንልን ቢሳካልን ኖሮ የትምህርት ተቋሞቻችን ራሱ ኦርቶዶክሳዊ journalism ን፣ ኦርቶዶክስ journalism ላይ training የሚሰጡ ምን የሚሉ ምናምን ተቋማት አልፈጠርንም። ግን ምንድነው ቢያንስ የሚደረገው? ለምሳሌ ጋዜጠኝነቱ ሙያው ኖሯቸው የትምህርት ሃይማኖት እውቀት ካላቸው ዝዋይ ገዳም ሊሆን ይችላል፣ የገዳም ካህናት ማሰልጠኛ ገብተው ለአንድ ወር ለ2 ወር እንዲሰለጥኑ ይደረግ ነበር። ያኛው ደግሞ እውቀት ያላቸው ደግሞ የትምህርት ሃይማኖቱ እውቀት ኖሯቸው ደግሞ የጋዜጠኝነቱ ክህሎቱ ቴክኒኩ ችግር ያለባቸው ደግሞ እነሱን ደግሞ የጋዜጠኝነት ስልጠናዎችን በመስጠት ቃለመጠይቅ የማድረግ የጽሁፍ ክህሎቶችን እነዚህ ላይ የማተኮር ስራዎች ይሄን መስራት ትችላላችሁ። ቢያንስ ቢያንስ እናንተ ሚዲያዎች ይሄ አቅታችሁ በነገራችን በስሮቻችሁ ያሉትን ጋዜጠኞች ከፈለገ ሶስት አራት ሆናችሁ ባለሙያ ቀጥሮ ማሰራት እንትን ማለት ይቻላል። ሌላው ከተልእኮ ይልቅ ገበያ ተኮርነት፣ ከ mission oriented ከመሆን ይልቅ market oriented ነው። ይሄ ወደዛ ሽግግር እያደረገ ነው። ስለዚህ ምንድን ነው በጣም ሚዲያዎቹ ማህበራዊ ሚዲያዎቹ ከተልእኮ ይልቅ ገበያ ተኮር ከመ ደባል ጠባዮችን ያመጣሉ። አሁን ደባል፣ ስለዚህ ገቢ የሚያገኙባቸውን ከተሰጣቸው ተልእኮ ውጭ የሚገቡበት ሁኔታ ይፈጠራል። የመገልገያ እጥረቶች አሉ። የመረጃ ተነፋጊነት አለ። እውነት ነው። ቤተ ክህነቱ በዚህ እንኳን ሰብስቦ በስርዓት መረጃ መስጠት ላይ ንፉግ ነው። መረጃን ወይ በጓዳው ያሸሉ ካልሆነ በስተቀር እንጂ formally ጋዜጠኞች በየዕለቱ መረጃ የመስጠት ልክ ይሄ ያኔ የጥር 14 ላይ የሆነ ያህል ያኔ በጣም በጣም የሚገርም ነበር። ለእኔ ቤተ ክህነት ቤተ ክህነት የሆነልኝ የዛን ቀን ነው። Each every ለሚወጡት ጉዳዮች መልስ ይሰጣል፣ ምላሽ ይሰጣል፣ መረጃ ይሰጣል፣ ያቀበል። አሁን ያ ችግር ገፈፍ ሲልለት ያው ወደ ተለመደው እንትን ገብቷል። እንግዲህ ይቅርታ ይሄ እኔ ከዚህ አንጻር እንግዲህ ይሄን ብዬ ላጠቃል። ኦርቶዶክሳዊ የዕቅበተ እምነት እንሰራለን፣ እዛ ላይ እየሰራን የምንል ከሆነ የሚያስፈልጉን ትጥቆች አሉ፣ ልንይዛቸው የሚገቡ ትጥቆች አሉ። አንዱ በኦርቶዶክሳዊ መሰረተ እምነት፣ ስርዓተ አምልኮ፣ ትውፊት ላይ የጸና እምነት ሊኖር ይችላል። በኦርቶዶክሳዊ ቤተክርስቲያን በይመስለኛል አይሆንም። በመሰረተ እምነቷ፣ በስርዓተ አምልኳ፣ በትውፊቷ ላይ የጸና እምነት፣ ርቱ የሆነ እምነት ሊኖር ይችላል። ሁለተኛው እውቀት ነው። እውቀት ነው። ብዙውን ጊዜ እንደምለው እምነት ብቻውን ጥሩ ጅል ነው የሚያደርገው። እምነት ብቻውን ከሆነ ጥሩ ጅል ያደርጋል፣ አማኝም አያደርግም። ስለዚህ ምንድነው እምነታችንን በእውቀት ማደላደል፣ እውቀት ላይ መሰረት ያደረገ አንድ ነገር ከመስራታችን በፊት በዛ ጉዳይ ላይ ደክመን ለፍተን አንብበን ጠይቀን መቅረብ አለብን እንጂ እባክን እንደው interview ስጠኝ ግን ጥያቄውንም አንተ አውጣልኝና ይሄ በጣም እኔ ለራስ ክብር ተውት፣ ሌላው በጣም የሚገጥመን ስለሆነ እኔው ራሴ ጥያቄ አውጥቼ ተመልከቱ፣ እኔው ራሴ ጥያቄ አውጥቼ እኔው መልሼ አይሆንም። ይሄ ከምንድን ነው የመጣው? ተመልከቱ፣ እውቀት አጠርነት። ስለዚህ ምንድን ነው አንድ interview ከመስጠታችን አንድ ነገር ከማድረጋችን በፊት በጉዳዩም ላይ ሆነ አንብበን ጠይቀን ምን ብለን መቼስ ይሄ ጋዜጠኝነት እኮ ሀው ነው። እሱን ማድረግ ከዛ ክህሎቶችን የጽሁፍ፣ የመናገር፣ የማንበብ ክህሎቶችን ማዳበር፣ እነሱ ላይ ጊዜ ማጥፋት፣ ከዛ ጥባት ነው እንግዲህ መጨረሻው። ተመልከቱ፣ የትኛውንም ያህል እምነት ቢኖረን፣ የትኛውም ያህል እውቀት ቢኖረን፣ የትኛውንም ያህል ክህሎት ቢኖረን ጥባት ከሌለን የትም አንደርስም። የምንሰራው ስራ የምናደርገው ነገር ዋጋ እንደሚያስከፍለን አንዳንዴ ተረተን ዋጋ ለመክፈል ካልተዘጋጀን ወገኖቼ ጋዜጠኝነትን ሙያ አድርገን መቀጠል አንችልም። አይደለም ለጋዜጠኝነት ለጥሩ ምዕመንም አንመችም። ሌላው በከፈለው ዋጋ ሌላው በሚከፍለው ዋጋ መኖር አይቻልም ወገኖች። ስለዚህ ምንድን ነው መጠንቀቅ አንድ ጉዳይ ነው። ሕግ ማክበር አንድ ጉዳይ ነው። ግን በጥባት ልንወጣቸው የሚገቡትን ጉዳዮች ደግሞ በጥባት መወጣት አለብን። እግዚአብሔር ይስጥልን።